እምዬ ማርያም ውለታ።
በርሜል ቅዱስ ጊዮርጊስ የእውነት እኔ ብቆይ በእርግጠኝነት እንደምፈታ እርግጠኛ ነኝ። ሰውን ከምንም ነው የፈጠረውና እሱ የሞተውን አላዛርን ያስነሳ የኔን ደግሞ እግር ማስነሳት ያቅተዋል ብዬ ምንም አልጠራጠርም። ያለ አጋዥ ያለ ረዳት ስወልድ እንኳን አራሽ የለኝም። እመቤቴ ናት የምታርሰኝ። ፈታይ ማህፀን ቅዱስ ሩፋኤልን ከያዝኩኝ በቃ እኔ እግሬ አይደለም እኮ እግዚአብሔር ነው በምጥ እንደወልድ የሚያደርገኝ። ሰርቶ የማይሳካለት ሰው የሚባል አለ አይደለም። በቃ ብዙ ፕሮጀክቱ የሆነ ብዙ ነገሮችን ያስባል፣ ግን ግብ ላይ አይደርስለትም። በቃ የሆነ ነገር ይይዛል፣ ግን አይጨበጥለትም። መውለዴን ሰማ። መውለድሽ ሰምቻለሁ እንኳን ማርያም ማረችሽ አለኝ። ከዛም በኋላ የማውቀው ነገር የለም። ማሳድጋቸው ልጆቼን የእነሱ አባትም የሚረዳኝ ነገር የለም። መቆም ጀምረሽ ነበር፣ እየቆምሽ እያለ ነው እንደዚህ አይነት ነገር የተከሰተብሽ ነው የሚሉኝ ወላጆቼ። ቤት ውስጥ በቃ ሰላም የለንም። በማዕድ አብረን መብላት አንችልም ከልጆቼ ጋር። የተያዘልኝ ደብተራ ነው። ደብተራው ደግሞ ልክ እምነት የምንቀባበት ቦታ አለ። ከዛ ቦታ ሁላችንም ልብሳችንን አውላልቀን እየተቀባን እያለ መንፈስ ተነስቶ ተናገር የተባለውን በትዕዛዝ ተናግሯል። ሰማዕቱ ጨንቆኛል እኮ ሶስት ኦፕራሲዮን ይከብደናል ብለዋኛል። ስለዚህ ሰማዕቱ በቃ ጨንቆኛል እባክህን ስለው ተኝቻለሁ ሽልብ አድርጎኛል። በፈረሱ ነጭ ፈረስ ላይ ቆሞ አይዞሽን እረዳሻለሁ ሁሉንም ሲለኝ።
ሰላም ሰላም አድማጭ ተመልካቻችን፣ እንግዲህ ይህ ስቡሀ ሚዲያ ነው። ዛሬ አንድ እህታችን እናታችን አስተዋውቃችኋለሁ። ወደ ስቱዲዮ ጋብዤ አስተዋውቃችኋለሁ። ነገር ግን አሁን ወደ ቦታዋ ኮዬ ፈቼ አካባቢ ሂደን ነው እንግዲህ ቤቷን ለማየት ነው ይሄድ ነው። ምናልባት ያለችበትን ሁኔታ በሰፊ እሷ ራሷ ታብራራለች። ዛሬ ላይ ግን ቀንጨብ አድርገን ያለችበትን ቦታ እንወስዳለን። ሰላማችሁ ይብዛ። ይቺ ነገር አዲስ ናት አሮጌ ናት? አዲስ ናት አሮጌ ዊልቸርሽ? ስለዚህ እሱም ያስፈልግሻል።
አዎ፣ አሁን ራሱ ተበላሽቶ እኮ ነው መንገድ ላይ ቆሜ ፍቅረ ማርያም እየጠራሁት የነበረው።
መልካም፣ እንግዲህ በውጭ ያላችሁ እህት ወንድሞቼ ሀሳቧን በምታቀርብላችሁ ጊዜ ዊልቸሯንም እንድትገዙላት እንደምትገዙላትም እርግጠኛ ነኝ። አጨክኑም፣ ይጨክን ልብን አይላችሁም። እናት ናት፣ የልጆች እናት ናት። ያለችበትን ደግሞ ስቱዲዮ ላይ በደንብ ትገልጻለች። እጅግ በጣም አንዳንዴ ልብ የሚነካ ነገር አለ፣ ግን ሰው ሆኖ መገኘት በቂ ነውና የሚያስፈልጋትን ነገር ሁሉ ልታደርጉላት በእግዚአብሔር ስም ጠይቃችኋለሁ። በተለይም ታምረኛው በርሜል ቅዱስ ጊዮርጊስ ሄዳችሁ የመጣችሁ ሰዎች መቼም ሰው መሆን በቂ ነው። ትንሽም ትልቅም ሳትሉ በሀሳብም መድኃኒን የመሰሉ የሚያማምሩ ልጆች አሉ፣ እህቶቻችን ናቸው። እኔም ሁላችንም ተጋግዘን ማገዝ ይኖርብናል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሰላም እንደምንሰነበታችሁ አሜን። እግዚአብሔር አምላካችን አሜን ብለን እንድናመሰግን ቀንና ሰዓትን የሰጠን አምላካችን መድኃኒታችን የክርስቶስ ዛሬም ዘወትር ስሙ የተመሰገነ ይሁን። እንዲሁም በምልጃው ያልተለየችን እመቤታችን ቅድስት ድንግል ማርያም ለዛሬዋ ቀን አድርሳናለችና እንግዲህ ዛሬ ውይይት ወይም ደግሞ ጭውውት እያደረግን እንቆያለን። ስለተደረገልን ድንቅ ነገር እንዲሁም ደግሞ አንድ መልካም እንግዳ አስተዋውቃችኋለሁ። እንግዳችንን ፊት ለፊት በዊልቸር እያያችኋት ነው። እንግዲህ እግዚአብሔር ይመስገን ነው ስለ ሁሉ ነገር እና እግዚአብሔርን ማመስገን አስቀድመናል። እህታችን እንግዲህ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
መልካም። እስኪ የመጣሽበትን እንዲሁም ደግሞ ስምሽን አስተዋውቂ ለአድማጭ ተመልካቾቻችን።
የመጣሁት ከኮዬ ፈጬ፣ ስሜ ሀና ሞገስ እባላለሁ።
መልካም፣ እንግዲህ አንቺም እንደ ሌሎቹ ታድለሽ ቅዱስ ጊዮርጊስን ለማየት በቅተሻልና ወደዛ ከመሄዳችን በፊት ግን ከዛ በፊት የነበረሽን ሕይወት እስኪ እንነጋገርበት።
ከዛ በፊት የነበረኝ ሕይወት ያው እኔ ተማሪ ነበርኩኝ። ተምሬም ያው በዲፕሎማ በ accounting ተመርቄያለሁኝ። ከዛም ያው የመንግስት ስራዎችን ለመስራት ትንሽ ከአካል ጉዳት ጋር ስላልተመቻቸልኝ በግሌ ያው ዝም ብዬ ጥቃቅን ነገሮች እየሞካከርኩ ነው የምገኘው።
መልካም፣ እሺ። ተመልካቻችን እንግዲህ ያው ከእህታችን ጋር ሰፋ ያለ ቆይታ እናደርጋለን። እሷ የምትናገረው እናንተ በጥሞና እንድታዳምጡ እንግዲህ ለሁላችን መንፈስ ቅዱስ ይርዳን። እህታችን እንግዲህ የልጆች እናት ነሽ። ዊልቸር ላይ ነው የምትንቀሳቀሽው። በዊልቸር መኖር ይከብዳል። የመጣው ፈተና መቼም መቀበል ያለ ሆኖ ግን እስኪ የነበረሽ ሁኔታ ይሄ በዊልቸር መሄድሽ አሁን ነው የጀመረሽ ወይስ በፊት ነው? እስኪ የነበረሽ ህይወት ሲባል ምንድን ነው? በዊልቸር እንድትሄጂ ያበቃሽ ህመም ምንድን ነው? ተጊዜ በኋላ ነው ተጊዜ በፊት ነው? እንግዲህ መቼም ቅዱስ ጊዮርጊስ ነው ያገናኘን። ግን ወደዛ ያለውን deeply ከመግባታችን በፊት ሰው ከህይወቱ መማር ስላለበት ይሄ በዊልቸር መሄድሽ አሁን ነው ወይስ የቆየ ነው?
በዊልቸር መሄዴ ያው እንዴት እንደተፈጠረ ባላቅም ከልጅነትሽ ጀምሮ መቆም ጀምረሽ ነበር፣ እየቆምሽ እያለ ነው እንደዚህ አይነት ነገር የተከሰተብሽ ነው የሚሉኝ ወላጆቼ። ከዛ በፊት የነበረውን ግን አላስታውስም። ልጅ እያለሁ ግን መቆም ጀምረሽ ከ6 ወር ጀምሮ በቃ በጣም ለመቆም ቁጭ ግልብጥ ምናምን ትያለሽ፣ በአመትሽ ደግሞ የሆኑ ነገሮችን እየያዝሽ ሁሉ ትሄጂ ነበር ይሉኛል። ግን የሆነብኝን ነገር አላቅም። ከልጅነቴ ጀምሮ ነው ይሄ ነገር የተከሰተው ማለት ነው።
መልካም። አሁን እንግዲህ መቼም እኛም የተገናኘ ነው በአጋጣሚዎች አንቺም ደውለሽ እንድናይሽ ስለፈቀድሽና ምስክርነትም እንድሰጭም ሌሎችንም ነገሮች ለማውራት ነው። ስለዚህ ከልጅነትሽ ጀምሮ በዚሁ ነሽ ማለት ነው። ተመልካቻችን እንግዲህ ያው ሁላችንም አካል ተሰጥቶናል። አንዳንዴ ግን እግዚአብሔር አምላክ ሲወደን ሲያከብረን በተለያየ መንገድ ሊመጣብን ይችላል እና ይህንን እግዚአብሔር ይመስገን ብሎ ከማመስገን በስተቀር ሌላ ምንም የምንለው ነገር የለም። እንግዲህ ወደ መንደርደሪያችን ስንሄድ በርሜል ቅዱስ ጊዮርጊስ ታምር እያደረገ በርካቶችን ፈውሷል። አንቺም ልትረገጪው በቅተሻልና እስኪ የበርሜል ቅዱስ ጊዮርጊስን ጭውውት እንነጋገር። በርሜል ቅዱስ ጊዮርጊስ መቼ አስበሽው መቼ አገኘሽው?
እኔ ቅዱስ ጊዮርጊስ በርሜል ለመሄድ አላቅም፣ አላሰብኩም ነበረ። ቦታውንም በተለያዩ በፌስቡክ ምናምን ነበር የምሰማው። ከዛም በኋላ በአጋጣሚ ከልጄ ጋር ምክንያቱ ባልታወቀ ምክንያት ተጣልተን ከቤት ወጣች። ከቤት ስትወጣ በቃ አምላኬ ሆይ እባክህን ይችን ልጅ መልስልኝ፣ ለፍቼ ደክሜ አሳድጌያለሁኝ እና እባክህን እኔ እግሬንም እጄንም ሰጥቼ ነው ያሳደግኳቸው እውነት እያለቀስኩኝ ፈጣሪን እለመንኩት። ከዛም ሰማዕቱ ቅዱስ ጊዮርጊስን በጣም እወደዋለሁ፣ አባቴ ነው። ወለተ ጊዮርጊስ ነው የሚባለው። የተነሳሁትም በጊዮርጊስ ቀን ነውና በጣም እወደዋለሁኝ። አባቴ ወይ እባክህን በርሜል ቅዱስ ጊዮርጊስ ማለት እንዳለ ጸበሉ ምናምን ጠለቅ ያለ እውቀት የለኝም፣ ግን አባቴን በጣም ነው የምወደውና እባክህን እያልኩ ለመንኩትኝ። ከዛም በቃ ብድግ ብላ ሂዳ 3 ወር እዛ እንደቆየች በቃ ስልክም አድራሻም የላትም ነበረ። ከዛ የሆነ ሰዓት ላይ ደወለችልኝ። በርሜል ቅዱስ ጊዮርጊስ ነኝ ብላ ደወለችልኝ።
ልጅሽ?
አዎ። እና በጣም ደነገጥኩኝ። ቦታውን ማለት በአእምሮዬ ሳስበው በጣም ሩቅ ነው ብዬ በቃ ብዙ ነገር ነው የማስበው እና እንዴት ሄደች በቃ ተአምር ነው በቃ። እኔ የሰማሁት ደግሞ የአድዋ ሊከበር ከ3 ቀን ከ4 ቀን በፊት ይሄን የሰማሁት እና እንዲህ ደነገጥኩኝ። ከዛም በኋላ ነይ አንቺም ትፈወሻለሽ እባክሽ ነይ፣ እኔ ተፈትቻለሁኝ እና አንቺ ካልመጣሽ ግን እኔ መምጣት አልችልም አለች። ሰማዕቱ እንዴት ነው የሚሄደው? አሁን ልጆችም እነዚህ ቀሪዎች ልጆችም አሉ፣ እንዴት ነው የሚሄደው? እስኪ እግዚአብሔር ይፍቀድ አልኳት። በቃ እሺ አልኩኝ። ምንም ምንም አላልኩም። ሰማዕቱ ቅዱስ ጊዮርጊስን የዓመቱን አከበርን፣ አነገስን። ከዛም በዛን ዕለት ነው ወጥቼ ከቤት ያደርኩት። በቃ ከቤት የወጣሁ ወደ መናኸሪያ ሄጄ አውቶቢስ ተራ አልጋ ይዘን ምናምን አደርን። ሌሊት ተነስተን ወደ ባህር ዳር ሄድን። ከዛ ባህር ዳር ደርሰን አልጋ ይዘን አደርን። ጠዋት በርሜል በርሜል የሚል አለ እዛ ጋር እንውሰዳችሁ አሉን። አደርንበት ቤት ባለቤቱ ከዛ እሻልን ሸኙን። ከዛ ደረስን። ከዛ ስንደርስ በቃ እሷን ሳያት በቃ በጣም የሆነ በቃ ደስታዬ ተቀላቀለብኝና አለቀስኩኝ። እሷም አለቀሰች እና እስከምንገናኝ የምር በጣም እንትን የምንገናኝ ሁላ አልመሰላትም ነበረ። እና እኔም በቃ ልጄን በቃ የመጀመሪያ ልጄን የሰጠኸኝን በቃ አጥቻታለሁ ብዬ ተስፋ ቆርጬ ነበር። ግን በመድኃኔዓለም ደግሞ በሰማዕቱ አማላጅነት እቤቱ ወስዷት በቃ ከልቧ ተመልሳ በቃ በአጋጣሚ ጠልታኝ የማታውቀውን ጠልታኝ ሁላ ስም አውጥታልኝ ነበር የሄደችው። እና በቃ በተአምር እንዴት ሊሆን ይችላል? በቃ እኔ እኮ እኔ አባትም እናትም ሆኜ ነው ያሳደግኳቸው። በእውነት እንደው የመላ የኢትዮጵያ ሕዝብ እኔን የሚያቀኝ ያውቃልና እንዴት ማለት ያድነንቁኛል፣ በቃ ያደንቁኛል። አባትም እናትም ሁኜ በዊልቸር ሴትነቴና አካል ጉዳተኝነቴን ሳላስብ ልጆቼ እንዲህ ሁኜ በማሳደጌ በጣም የብዙ ሰው ተምሳሌት ነኝና ራሴን ለማካበድ ሳይሆን የእውነት የሚናገሩ ብዙ ሰዎች ስላሉ ነው ይሄን የምናገረው። እና በቃ ደስ አለኝ። ግን ልጄ ልቧ ተሰብሮ በቃ ከልቧ ተመልሳ ምናምን አገኘኋትኝ። እግዚአብሔርን አመስግኜ እኔም ጸበሉን በበነገታው ገብቼ ተጠመቅኩኝ ማለት ነው። እና ስጠመቅ የመጀመሪያ ቀን እንደኖር ማለት ማንኛውም ጸበል ቦታ ሄደን እንደምንጠመቀው ምንም ፍርሃት የለብኝም፣ ምንም የለብኝም። ዝም ብዬ ገብቼ ነበረ። በሁለተኛው ቀን ግን በጣም ነፍሴ ተጨነቀች። በቃ ሰማዕቱ ቅዱስ ጊዮርጊስ እኔ ቦታውን ስለሱ እንዴት መናገር እችላለሁ? ቃላት እኮ የለውም የቦታው ተአምር፣ የቃል ኪዳኑ ነገር በቃ እኔ እንጃ ሂዶ ይየው እንጂ ሰው እኔ እንዴት ብዬ ገልጸዋለሁ? በጣም እኮ ከባድ ነው። ቃላት ራሱ የለውም። ተአምር የእውነት ነው የምልህ። በተለይ በተለይ ደግሞ ጸበል እንድንጠመቅበት ጫማ የሚወለቅበት ቦታ አለ። እዛ ሲደረስ በቃ የመሬቱ ግለት የፍራቻው ነገር እዛ ጋር ይጀምራል። እና ነገ ትጠመቃላችሁ ተብሎ ስም ከተጠራበት ሰዓት ጀምሮ እዛ ቦታ ላይ ያለው ሁኔታ መቼም እዛ የሄደ ብቻ ነው የሚያውቀው እንጂ መናገር አይቻልም። በጣም ከባድ ነው። በቃ ጭንቅ ነው የምለው፣ እዛ ጭንቅ ነፍሴ ጭንቅ ነው የምትለው። ከዛም በቃ ገብቼ ይሰውረኛል። ሲሰውረኝ የተለያዩ ነገሮች ነው የማየው። በቃ በጣም ምን ብዬ ገልጸዋለሁ? ከባድ ነው ማለት የዚች ዓለም ነገር በጣም ከባድ፣ ምንም በቃ ዋጋ የላትም ይቺ ዓለም። እዚች ዓለም ላይ መኖር ምንም value የለውም። የምናደርጋቸው ነገሮች እና የምንሰራቸው ነገሮች ከንቱነትን ያሳያል። ሰማዕቱ የተጋደለው ተጋድሎ እዛ ቦታ ላይ ብዙ ተአምሮች በቃ ከመሬቱ ግለት ጀምሮ ያየው ፈተናና የተሰቃየውን ስቃይ እንድታስብ ያደርግሃል። እና ለእኔ ደግሞ ብዙ ነገሮች አድርጎልኛል። በጣም ያስጨንቀኛል። ቤት ውስጥ በቃ ሰላም የለንም። በማዕድ አብረን መብላት አንችልም ከልጆቼ ጋር። ልክ ማዕዱ ተዘጋጅቶ ልንበላ ታጥበን በቃ ከቀረብን ሰዓት ጀምሮ አንዷ ላይ የሆነ ነገር ይፈጠራል፣ ወይ ምግቡ ይደፋል፣ ወይ አንዷን አንዷ ትመታታለች። በመሀል በቃ ምንም ሳንበላ ተነስቶ ማዕዱ የሚበታተንበት ሰዓት ነው የነበረው እንጂ አንድ ላይ በልተን አናቅም። ከዛ ሲቀጥል ደግሞ ልጆቼ በጣም ነው የሚቆነጣጠጡት እርስ በርሳቸው ማለት ነው። በቃ የሚቆነጣጠጡት ደግሞ በጣም ህመሙ ስሜት ውስጥ የሚገባ ነገር ነበር። እና እኔ እንኳን እንደዛ በህይወቴ ልጆቼ እንደዚህ ቆንጥጥ ማድረግ አልወድም። ብቆነጥጣቸው ከላይ ነው የሚቆነጥጣቸው። እነሱ ግን እርስ በርስ ሲቆነጣጠጡ በጣም ያሳዝነኝ ነበር። እና ተሰውሬ ግን ያየሁት ይሄንን ነበረ፣ እርስ በርስ እንደሚያቆናጥጣቸው። እና ሄርሜላ ላይ ደግሞ ብዙ ነገሮች በቃ ሰይጣን በጣም ብዙ ፈተና እንደሚያደርስባት፣ እንደሚታገላት፣ በቃ ብዙ በቃ ምን ብዬ ልናገር፣ እንደ ጅብ ሆኖ ነው በቃ ሊበላት ሁላ የሚደርሰው። እና ያሳየኝ ነገር በቃ ይሄንን እያየሁኝ እየተሰወርኩ ቀን ማለት ነው። ይሄንን እያየሁ በጣም በቃ እኔማ ተይዣለሁ፣ በቃ በጣም ስለተያዝኩ የእሷን ነው ደግሞ እንትን እያልኩ የነበረው። ሰማዕቱ የሚያናግረው ነው የሚመስለኝ ያለው፣ የሌላውኛውን ሰው የሚያናግረው ነው የሚመስለኝ። እና እንዴት እንዴት እንደሚያደርጋት እየተናገረ እኔ እየሰማሁኝ ነው። እና ይሄንን ያየሁበት ቀን ነበረ። እኔንማ የራሴንማ በቃ በጣም ከባድ ነው ማለት ብዙ መከታተል እንዳለብኝ እና ከዛ ጨለማ እንዴት መውጣት እንዳለብኝ፣ ብዙ መሄድ እንዳለብኝ እዛ ላይ ያየሁት ነገር አለ። በተስፋ በቃ ግን ዛሬ ሌላ አያለሁ፣ ነገ ደግሞ በቃ ያንን ብርሃን ነው የምጓጓው። እመቤቴን ሰማዕቱን የምለምናቸው ያንን ነው። እና አሁንም እመለሳለሁኝ፣ ሰማዕቱ እባክህን በቃ እባክህን እመለሳለሁ እያልኩት ነው የመጣሁት። ምክንያቱም ለእኔ የተያዘልኝ አለ፣ የተያዘልኝ ደብተራ ነው። ደብተራው ደግሞ ልክ እምነት የምንቀባበት ቦታ አለ። ከዛ ቦታ ሁላችንም ልብሳችንን አውላልቀን እየተቀባን እያለ መንፈስ ተነስቶ ተናገር የተባለውን በትዕዛዝ ተናግሯል። የተያዘላችሁ ደብተራው ነው። ደብተራውን ደግሞ ተከታተሉትና ሰማዕቱ ሁላችሁንም ከስራታችሁ ይፈታችኋል፣ ተከታተሉ ነው ያለን። እና ደግሞ ቤቴ ውስጥ ስዕለ አድኖ ቤት በስነ ስርዓት የሰማዕቱን የቅዱስ ሚካኤልን እና የቅዱስ ኪዳነ ምሕረትን ስዕለ አድኖ በትልቁ እንዳስገባ እሱንም ተነግሮኝ በስርዓቱ አድርጌያለሁኝ። ሰማዕቱ ለእኔ ያደረገው በጣም ልዩ ነው። ቦታውን ቃል ኪዳኑን ለመግለጽ አይቻልም። እኔ እንጃ፣ በጣም እኔ እንጃ ምን ብዬ ልግለጸው። ከዛ ሲቀጥል ደግሞ ልጆቼ ጋር አሁን በሰላም በፍቅር እየበላን ነው። ደብተራው ከተያዘልን በኋላ ያው እግሬንም ይዞ መከራ የሚያሰቃየኝን ይኸው ከውልቸር መጀመሪያ ውልቸር አልነበረም፣ ክራንች ነበር የምጠቀመው። በኋላ ላይ ደግሞ ያው ክራንቹንም ትቼ ውልቸር ላይ ሁኛለሁኝ። ግን እኔ ከምንም ከምንም መድኃኔዓለም የሚሳነው ነገር ስለሌለ ከመውለድም ከመስራትም ከመማርም የትም ቦታ ደርሶ ከመምጣትም ያገደኝ የለም። ክብር ለተሰቀለው ንጉሥ ይሁን እያልኩኝ ሰማዕቱ ለእኔ ምልጃው በጣም ደርሶልኛል። ልጆቼ ጋር በፍቅር በማዕድ እየበላን ነው። መቆናጠጥ ጠፍቷል። አሁንም ሰማዕቱ ቅዱስ ጊዮርጊስ ይህን ሚዲያ የሚከታተሉ ምእመናን በሙሉ ወደ ሰማዕቱ ሂጄ አሁንም ድንቅ ስራና ተስፋውን ተስፋ አድርጌ ነበር የመጣሁት። ተስፋዬን ያንን ብርሃኑን ማየት ነው የምፈልገውና ከዛ ጨለማ አውጥቶኝ ብርሃኑን እንዲያሳየኝ መሄድ እፈልጋለሁኝ።
መልካም። እሺ ውድ ተመልካቻችን አንጀታችን ነው የሚበላው። በእውነት እንደዚህ አይነት ንግግር እንግዲህ ከልጅነት ሰው ጀምሮ እስካሁኑ ድረስ በዊልቸር እየሄደ እግዚአብሔርን ማመስገን ትልቅ ስጦታና ጸጋ ነው። በዚህ ላይ ደግሞ ልጆች የሚያማምሩ ልጆች አሏት። እንደገና ደግሞ እንግዲህ ቤት ላይ ለመምጣት ሞክሬያለሁ። ቤትሽ ያለሽበትንም ችግርሽንም ጠቅልዬ አይቻለሁ። ይህን የውጭም የውስጥም ሰው ዝም እንደማይልሽ ወደ መጨረሻ እናሳስባለን። ነገር ግን አሁን አንቺን ወደ በርሜል ቅዱስ ጊዮርጊስ የወሰደሽ ግለሰብ ነው? ራስሽ ነሽ? ብር ኑሮሽ አመቻችተሽ ነው የሄድሽው? በግልሽ ነው የሄድሽው ወይስ ለነፍሴ ያለ ሰው ነው ይዞሽ የሄደው?
እኔ ስለ እውነት ለመናገር ብር ምናምን ይዤ አይደለም የወጣሁት። የእውነት ነው የምናገረው። በቃ ያስኳት ከ1,000 ብር እንኳን የምትበልጥ አይመስለኝም። ምክንያቱም 1,000 ብር በአሁኑ ሰዓት ታውቁታላችሁ፣ የትራንስፖርት አለ፣ የአልጋ አለ፣ የምግብ አለ። ልጆች ይዤ ነው የሄድኩት፣ ግን ሰማዕቱን ይዤ ነው የወጣሁት። ስወጣ ሰማዕቱን ይዤ ስወጣ ከመኪና ላይ አንዱም ሲከፍልልኝ፣ አልጋም ሳያስከፍሉኝ፣ የምግብ ቤት የገባንበት ሳያስከፍሉኝ፣ ስንተኛም አልጋ ላይ ምግብ አምጥተውልናል ባለቤቶቹ፣ የአልጋው ባለቤቶች ማለት ነው። እና ሰማዕቱን ሁሉን ነገር አዘጋጅቶልኝ እንደገና ግቢ ውስጥ ገብቼ ደግሞ ከተቀመጥኩ በኋላ በቃ ጸበል ተጠምቀን ስንወጣ አንዱ 500 ብር፣ አንዱ 400 ብር፣ አንዱ 600 ብር ይልክልኝ ነበር በሰው በቃ። ከዛም በኋላ ምንም ሳይቸግረን በቃ ከልጆቼ ጋራ ወጣን። ስንወጣም እዛ በፊት የተቀመጥን የገባንበት መኝታ ቤት ስንገባ አሁንም እነሱ እንደ ቤተሰብ ተቀብለውን ከዛ በቃ ምግብ አዘጋጅተው አልጋ እንኳን ሞልቶባቸው አንጥፈውልን ፍራሽ አንጥፈውልን ነው፣ የትም አትሄዱም፣ ባለፈውም እኛ ነን የተቀበልናችሁ፣ አሁንም የሰማዕቱ እንግዳዎች ናችሁ ብለው በስርዓት በቃ እኔ እንጃ የባህር ዳር ሕዝብ እኔ እንጃ የተባረከ ነው ድሮ፣ አሁንም አምላክ ይጠብቀውና በቃ በጣም ጥሩ ነገር አድርገውልን የሸኙን። እና ሰውን እንትን ብዬ ማለት እግዚአብሔርን አምኜ ነው እንጂ ገንዘብ ይዤ የወጣሁት ነገር የለኝም።
አሁንስ ወደ ቦታው ከደረስሽ በኋላ በቦታው ላይ ቆይተሻል ነው? ለሳምንት ተጠምቀሽ የመጣሽ የቆየሽባቸው ቆይታዎች እንዴት ነበሩ?
እንግዲህ የሰማዕቱን የዓመታዊ በዓሉን አክብረን ሰማዕትነት አክሊል የተቀናጀበት ቀን ይመስለኛል።
ጥር ነው የሚያዝያ 23።
ሚያዝያ 23 እሱን አክብረን ነው ወዲያውኑ በእለቱ የወጣሁት። ከዛ እዛ በ25 ገባን። በ25 ገብተን በቃ በ26 ተጠምቄ በ7 ደለጎ ኪዳነ ምሕረት ሄድን። ደለጎ ኪዳነ ምሕረት የሄድንበት ባስ ከአዲስ አበባ የመጡ እንትኖች ጉዞ ባለጉዞ ማህበርተኞች ናቸው። እነሱ ይዘውን ሄዱ። ጠይቂያቸው ይዘውኝ ሄዱ። ከእሷ ጋር ነው የሄድነው። ልጆቹም ሄደዋል። ከዛ በቃ እዛ ጋር ስደርስ ትንሽ ንጹህም ስላልነበርኩኝ በመሀል ችግር ነበር። ከዛ በቃ እንትን እንጠመቅ ዮርዳኖስ ትጠመቂያለሽ አሉኝ። ዮርዳኖስ ተጠምቄ በቃ በሰላም ነው እንግዲህ ከቅዱስ ጊዮርጊስ የሄድነው ወደ ደለጎ ኪዳነ ምሕረት። ግን ከዛ ልክ እንደተጠመቅኩ ምናምን ታመምኩ። በቃ ራሴን አልቻልኩም። በቃ ታመምኩኝ። ምን ልሁን በቃ ምን ላድርግ? እስኪ እዛ ጋር የገብስ ሻይ ምናምን እየተቆላ ነው እና በረከት ሻይ ምናምን ስለማይጠጣ የገብስ ሻይ እየተቆላ እንጀራ እየተጋገረ ነው። እስኪ የበረከቱ ጭሱ ይጭስብኝ ብዬ እዛ ስሄድ ጭራሽ በቃ አልቻልኩም፣ ታመምኩ። እስኪ እርቦኝ ይሆን እንዴ ደግሞ እስኪ ዳቦና ሻይ አምጡልኝ ብዬ ደግሞ እሱን ብቀምስ ጭራሽ እሱንም መቅመስ አልቻልኩም።
ኪዳነ ምሕረት።
ኪዳነ ምሕረት ደለጎ ማለት ነው። የጉዞ ማህበሩ ቅባ ቅዱስን ተቀብቶ ስርዓቱን አከናውኖ ከዛ በቃ ወደ መኪናችን የሚገባበት ሰዓት ደረሰና ተነስተን መኪና ውስጥ ገባን። መኪና ውስጥ በቃ ራሴን ችዬ መቀመጥ ምናምን አልቻልኩም፣ ታመምኩ። ከዛ ቀኑ ስላሴ ነበረ። ስላሴዎች ምን ልሁን እንደምን ላድርግ፣ ልጆቼን እንኳን ይዤ ወደ ቤቴ ልግባ እባክህ ፈጣሪ ሆይ ብዬ ለመንኩ፣ አለቀስኩኝና በቃ ግን በጣም በቃ ውሃ እየተደፋብኝ ነበረ የምመጣው። ውሃውም ምንም ሊያቀዘቅዘኝ አልቻለም። እና ከዛ አባቶች ካህናት ደለጎ ኪዳነ ምሕረትን እንደወጣን ስላሴና እመቤታችን ቤተክርስቲያን አለች። ሄዶ ከዛ ተዘጋጅቷል፣ በሬ ታርዷል። እዛ ስነ ስርዓት አድርገው በቃ በፕሮግራም ነው የጠበቋቸውና የጉዞ ማህበሩ ለዛ ቤተክርስቲያን የሚሆን አልባሳት የተለያዩ ስጦታዎችን ይዞ እዛ ጋር ፕሮግራም ተዘጋጅቷል። እኛ አላወቅንም ነበር። እዛ በቃ ካህናቶች ታጥቀው ወገባቸውን ታጥቀው በስነ ስርዓት በሬ ታርዶ በስነ ስርዓት ጠላ ተዘጋጅቶ ድግስ በቃ ተዘጋጅቶ በጣም ማህበረሰቡ ደስ ይል ነበር። እዛ ግቡ በቃ ግቡና በልታችሁ ጠጥታችሁ መርቃችሁ ነው የምትሄዱ ሲሉን ከመኪናው ወረደ ሁሉም ሰው ማለት ነው። እዚህ ነው የምሆነው አልኳቸው። ለምን አሞኛል ስላቸው፣ አይ እኛ አዝለንም ቢሆን ይዘንሽ እንሄዳለን እንጂ እዚህማ አትሆኝም አሉኝ ካህናቶቹ ማለት ነው። እና እንደገና የጉዞ አባላቶች እሺ አልኩኝ። ካህናቶች ናቸው ይዘውኝ የሄዱት። እዝል አድርገውኝ ይዘውኝ ሄዱና እዛ ቦታ ላይ ተቀመጥን። ማዕዱ ቀረበ። ማዕዱ ተቀርቦ ጸሎት ተደርጎ በቃ ያንን ማዕድ እንዴት ብዬ ፊቴ ልየው? በጣም ይገርፈኛል። ገረፈኝ። በቃ እኔ እንደዛ አይነት ግርፊያ አይቼም አላቅም። እጄን ሰድጄ ምግቡን እንዴት ብዬ አንዲት ጉርሻ ልጉረስ? በቃ ወላፈን ታውቃለህ? ወላፈን ይጋረፋል አይደል? ከወላፈንም ይበልጣል። በቃ እንዲህ ፊቴን ዙሬ እንጀራውን ቆርሼ እንዴት ብዬ ልዋጠው? አልዋጥም አለኝ። አረ ምን አይነት ጉድ ነው! እንዴት አይነት እኔ እንደዚህ አይነት ነገር ገጥሞኝ አያውቅም። በቃ ያንን ማዕድ እኮ ቀምሼ በረከቱን ማግኘት ፈለኩኝ፣ ግን ወላፈኑን እንዴት ብዬ ቀርቤ እኔ እስከ ዛሬ ድረስ ወላፈኑ ይታየኛል። በቃ እንዴት እንደሚገርፍ እንዲህ ብዬ ጭራሽ ማየት አልቻልኩም። እንዲህ ብዬ እጄ ሁሉ ተቃጠለ። ከዛ ተኝቻለሁ እኮ ተኝቼ እንዲህ ነው የምቆርሰው። እስኪ እናጉርስሽ፣ ጭራሽ ወላፈኑ እንዴት ብዬ ልጉረሰው? ከዛም በኋላ በቃ አንድ ጉርሻ እንደምንም ብዬ እንደምንም ብዬ ቀመስኩኝ። ከዛ አልቻልኩም፣ በቃ አቆምኩት አቆምኩኝ። ከዛ አባቶችን አባ እኔ በጣም ስላመመኝ እስኪ በፌስታል አድርጉልኝና ትንሽዬ ይዤ ልሂድ አልኳቸው። ከዛ አሁን እስኪ እናጎርስሽ፣ አልቻልኩም፣ በቃ ሞትኩኝ። በቃ ምንም ማድረግ አልቻልኩም። ውሃ እየተደፋብኝ ከዛም በኋላ ትንሽ ጠላዋንም ቀምሼ ያችን አንዲት ጉርሻን በመከራ ስቃይ ከዛ ደለጎ ኪዳነ ምሕረትን ፕሮግራሙ ከተጠናቀቀ በኋላ ወደ በርሜል ገባን። በርሜል ስደርስ ራሴን በቃ ማወቅ ከበደኝ። በቃ ከዛ እንደገና እዛ የሄዱ ልጆች ጸበልተኞች አሉ፣ ብዙ የቆዩ ማለት ነው። እዛ የሚቀዳበት ውሃ ወረፋ ተይዞ አንድ ጀሪካን ውሃ አምጥታ በላይ ላይ ገለበጠችብኝ። በላይ ላይ ስገለብጥብኝ በቃ ከዛን ትንሽ ሰውነት የመለስ አለና አሁን በቃ ወደ ቤቴ መሄድ አለብኝ። በ8 ማለት ነው። በ7 እንደምንም አደርኩ። ሞታለሁ ብዬ ነበር ያሰብኩት። ከዛ አደርኩኝ። በ8 በቃ እንዴት ብለሽ ችለሽ ነው የምትሄጂው? እዚሁ በቃ የሆነ ይሁን እዚሁ ቢሉኝ፣ አይ አቡነ ዘራ ብሩክ ደግሞ ጽዋ አለኝ እዛ። ስለዚህ ጻድቁን ደግሞ ቤት ትቻቸው እኔ እዚህ ብሞትም መንገድ ላይ እንደሆንኩኝ ይወቁ እንጂ እንዴት ብዬ አልኩና ተነስቼ በ8 ትኬት ቆርጬ ወጣሁኝ። ወጥቼ በቃ ከዛ እንዲሁ ውሃ እየተደፋብኝ ደረስኩኝ ባህር ዳር። ባህር ዳር ደርሼ እዛው ቤት አረፍኩኝ። በቃ እንዳልሆነ ሁኜ ነው ያገኙኝ እና ሰዎቹ ራሱ በጣም ደነገጡ። ከዛም በኋላ ያው እግዚአብሔር ፍቃዱ ሆኖ እዚህ መጥቼ አዲስ አበባ ገባሁኝ። በበነገታው እንደምንም ታመም ያለሁኝ ምንም መድኃኒት ራሱ ሊያድነኝ አልቻለም። ያው ጻድቁን እንደምንም ብዬ ወዲያው ተቦክቶ በበነገታው አብሲት ተጥሎ ወዲያው እንጀራው ተጋግሮ የአቡነ ዘርዓ ብሩክን ጽዋ አወጣሁኝ። የጻድቁ ጽዋ ሲወጣ ሁሉም ነገር ሰላም ነበረ።
አሁን በአቡነ ዘርዓ ብሩክ ስም።
በአቡነ ዘርዓ ብሩክ ስም ጽዋው ዝም ብሎ እንትን ሳይሆን ጽዋው ተጠጥቶ አይኬድም። ድርሳን ይነበባል። የዕለቱ ውዳሴ ማርያም ደርሶ ድርሳን ተደርሶ ብዙ የዕለቱ የቀኑ ማለት ነው እንዳለ እንግዲህ የመድኃኔዓለምና የእመቤታችን የቅድስት ኪዳነ ምሕረት ድርሳን፣ ከዛ ሲቀጥል የቅዱስ ሩፋኤል ድርሳን፣ ከዛ የአባታችን የጻድቁ የአቡነ ዘርዓ ብሩክ ድርሳን፣ የሶስቱ ድርሳን ተደርሶ ማዕጠንቱ አለ፣ እጣኑ ብዙ ነገር ተደርጎ እጣን እንትን የቅዱስ ሚናስ እምነት ቃሪያ አለ፣ የአቡነ ሀብተ ማርያም ሎሚ እሱን ሁሉ ተደርጎ ከዛም በኋላ የሆነች ልጅ እናትየዋ መታ የበርሜልን ጸበል ተልኮላት ነበርና እሱን ልትወስድ ቆማለች። ጸሎት ሁሉ እስከሚያልቅ ቆማለች። እኔ አልሰማሁም። ከዛ እናትየዋ እኮ መታ ለልጅቷ ጸበል ልትወስድ ቆማለች። ከበርሜል ነው የላከችላት። ያቺ ውሃ ደፋችብኝ ያልኩህ ሴትዮ ለእሷ ልካላት ነው። እና ከዛ ለምን አትገባም ነበር እስካሁን ለምን ቆየች ሲባል ጸሎት አላቋርጥም ብዬ አለች። ከዛ በሉ ግቡ ግቢ በሏት ብለን አስገብተን አይ ማህበርተኞቹ ይብሉ እንጂ እኛማ እንዴት እገባለሁ አለች ሴትዮዋ። እኛ ጋር እንደዚህ የሚባል ነገር የለም፣ ጻድቁ ናቸው የጠሩሽ፣ እኛ አይደለንም የጠራንሽ። ስለዚህ ግቢ ብለን አስገብተን በረከት አብልተን ሎሚና ቃሪያውን አስይዘን በረከት በፌስታል አስይዘን ላክናት። ከዛ ልጅቷ መንፈስ ይጥላትና ያስጨንቃት ነበር የእሷ ልጅ። ያንን ቃሪያና ሎሚ በረከቱን በልታ ልጅቷ አሁን ከሚጥላት ነገር ጸጥ ብሎላታል። በስርዓት ትምህርቷን እየተከታተለች ነው ብላ በወሩ አቡነ ዘርዓ ብሩክ ይዘሻት ሂጂ ብላኝ ይዣት ሂጂ እዛ ሰላሟን አግኝታለች። የጻድቁ ስራ ይሄ ነው ደግሞ።
ጥሩ ነው እንግዲህ ተመልካቻችን፣ የሰው ልጅ መቼም ሁሉን ነገር ሲመጣ ለበጎ ነው ብለን መቀበል ግድ ነውና እንግዲህ ልጆች አሉሽ፣ ይዘሻቸው ወደ በርሜል የሄድሻቸው ልጆች ስንት ናቸው?
አራት ናቸው።
ሁሉንም ይዘሽ ሄድሽ? ትልቋ ቀድማ ሄዳ ነው?
አዎ፣ ትልቋ ቀድማን ነበረ። 3 ወር እዛ ተጠምቃ ብዙ ድንቅ ድንቅ ነገሮችን አይታ ድንቅ ድንቅ ስራዎች ተሰርቶላት በእሷ እኛም ሂደን ምክንያታችን እሷ ናት።
እንደው ስትሄድ አስባችሁበታል? መሳፈሪያ ሰጥተሻት ነው ወይስ ድንገት ነው የወጣችው? ትጨቃጨቁ ነበር?
በቃ ዝም ብሎ ከመሬት ተነስቶ አግባባንም ነበረ። በቃ እኔ የምላት የሆነ ሌላ ነገር ነው የሚመስላት። በቃ እንዲህ አንጣጣም በነገሮች ማለት ነው። እና እንዲህ እንደ እናትና ልጅ ለምንድን ነው የማንጣጣመው? እንደ እናት ለምንድን ነው የማታከብረኝ ስል በመሀል ተነስታ በቃ ጥላ ነው የወጣችው። ጭራሽ ለትራንስፖርት ጭራሽ ወዴት እንዴት የምትሄድም የማውቀው ነገር የለም። እና ያው
አዎ፣ በዚህ ሰሞንም ስመጣ እንግዲህ ፍቅረ ማርያም በፍቅረ ማርያም አማካኝነት ነው፣ እኔ አንቺን አላውቅም፣ መታያት እስኪ እባክህ ነው ያለኝና መጥቼ ስመጣ እንግዲህ አንቺም ሰንበት ትምህርት ቤት እንደምትማሪ ልጅሽን በገና እንደምትደረድር ሄዳ የመጣችው ነው። እንግዲህ እግዚአብሔር በእርግጥ ፍሬን ይባርካልና ወደ ትዳር ዓለም ህይወት ስንመለስ ባለቤትሽ እንዲህ በዊልቸር እያለሽ ነው ያገባሽ ወይስ እንዲሁ ዘር ለመተካት አንቺ አገኘሽው? ከዛ በኋላስ የሚረዳሽ ምን ነበረ? አሁን ላይስ ያለበት ሁኔታ ያው ተመልካች ማወቅ ስላለበት ረዳት አለሽ ወይ? እየረዳሽ ነው ወይ? የት ነው ያለው? ልጆች እንዴት ነው እያስተዳደገ ያለ?
አዎ፣ እኔ የመጀመሪያ ባለቤቴ የእነሱ አባት ይለያል። ማለት አሁን ግልጽ አድርጌ መናገር ስላለብኝ ነው። የመጀመሪያ ባለቤቴ ዳንኤል ሰማው ይባላል። እሱ የሶስት ልጆች አባት ነው።
የትልልቆች?
የትልልቆቹ የሄርሜላ፣ የመክሊትና የቤተልሔም አባት ነው። ከሱ ጋር በትዳር ዓለም ያው ከልጅነት ከትምህርት ቤት ጀምሮ ማለት ይቻላል እየተማርኩ ነው ያገኘሁት። ጎበዝ ተማሪ ነበረ። በትምህርት ቤት ተዋውቀን ነው እዚህ የደረስነው። ሶስት ልጆችን ወልደን ከዛም ባለመግባባት ያው ነገሮችን አያስማማንም እንዳልኩ ያው ትልቅ ችግር ነበረ። በቃ በተለይ በበዓል ሲሆን ጭራሽ የተለያዩ ነገሮች ይፈጸሙ ነበረ። በዛ ምክንያት ባለመግባባት ተለያየን። ከዛም በቃ እኔ ከዚህ በኋላ ምን ያደርግልኛል ልጆቼን አሳድጋለሁ ብዬ ደግሞ በቃ አርፌ ልጆቼን እያሳደግኩ እያለ በመሀል ከ6 ዓመት በኋላ ማለት ነው፣ ቤተልሔም ከ6 ዓመት ከሆናት በኋላ በመሀል ተዋወቅ፣ ልደታ ቤተክርስቲያን ነው የተዋወቅነው፣ የሁለተኛ ባለቤቴን ማለት ነው። ሳሙኤል ይባላል ወይም ደግሞ በቤተሰብ ስሞቹ አዝመራው ይባላል። እና እሱ ልጅ ጋር ስንገናኝ ያው normally ምንም ጉዳት ምንም የለበትም፣ እኔም ጉዳተኛ ነኝ፣ ያቀኛል። በቃ normally እግዚአብሔር ነው የሰጠኝ ብሎ ነው የተቀበለው። እና በመሀል ተነስቶ እኔ ይቺን ልጅ ነፍሰ ጡር ሁኜ ውትድርና እየሰራ ነበር መጀመሪያም፣ ተነስቶ ወደዛ ሄደ። ሲሄድ በቃ እኔ ምንም ማድረግ አልችልም። ልጄንም በሰላም ወለድኳት፣ የአርሴማ ትባላለች። የአርሴምዬን በሰላም ወልጄ ቤቴ ገብቼ መውለዴን ሰማ። መውለድሽ ሰምቻለሁ፣ እንኳን ማርያም ማረችሽ አለኝ። ከዛም በኋላ የማውቀው ነገር የለም። ማሳድጋቸው ልጆቼን የእነሱ አባትም የሚረዳኝ ነገር የለም። በጣም ችግር ላይ ነው። ራሱም በቃ ሰርቶ የማይሳካለት ሰው የሚባል አለ አይደለም። በቃ ብዙ ፕሮጀክት የሆነ ብዙ ነገሮችን ያስባል፣ ግን ግብ ላይ አይደርስለትም። በቃ የሆነ ነገር ይይዛል፣ ግን አይጨበጥለትም። የተጣላነውም በዚሁ ነበረ። በቃ የሆነ ነገር ሲይዝ እንኳን እኔ ጋር አይቀመጥም ነበር። ብሩ እንዳይቀመጥ የሆነ ነገር በቃ በዚህ እንጣላ ነበር። ለምን ለልጆቻችን የሆነ ነገር እናድርግ፣ የሆነ ነገር ሲሆን ይሄ እንዲህ ቢሆን ይሄ እንዲህ ነው ባለመግባባት በቃ በዚህ ነገሮች ነው የተለያየ ነው ከእሱ ጋርና በቃ እኔ ልጆቼን የማሳድገው ራሴ ነኝ። በቃ የትም አይበተኑም። ለፍቼ ደክሜ ያው መብርሃን ታውቃለች፣ የእስራኤል ንጉሥ እሱ ያውቃል። እሱ እያገዘኝ ልብና ኩላሊትን የምመረምረው የእነሱንም የኔንም ስለሚያይ እነሱን ልጆች ስብስብ አድርጎ እኔ አቅም ኑሮኝ አይደለም፣ ስለ እውነት ለመናገር ግን የእሱ ኃይል ስላለበት ነው። እና ልጆቼን ሰብስቤ ያለ አባት ያለ አጋዥ ያለ ረዳት ስወልድ እንኳን አራሽ የለኝም። እመቤቴ ናት የምታርሰኝ። እና የሰንበት ትምህርት ቤት ልጆች ጓደኞቼ በቃ እየተፈራረቁ የሚያርሱኝ እነሱ ናቸው። እዚህ ደረጃ ላይ ደረሱ። ሄርሜላ የመጀመሪያ ልጄ ያው እህቴም ልጄም በቃ እናቴም ማለት ይቻላል። በቃ ብዙ ነገሬ ናትና በወጣም ልጆቼን የምትሰበስብልኝ የምታሳድግልኝ እሷ ናት። በቃ እኔና እሷ በቃ እጅና ጓንት ሆነን ነው እነዚህን ልጆች ያሳደግናቸው።
ስንት ዓመቷ ነው እሷ?
እሷ አሁን 16ን ጨርሳ 17ኛዋን ነሐሴ 7 ያዘች።
የመጀመሪያሽ?
የመጀመሪያ ልጄ።
ስለዚህ የትንሿ ሁለተኛው ባለቤትሽ ወታደሩ ስንት ጊዜ ሆነው ከሄደ አይደውልሽም?
አሁን በቃ ልጄ 3 አመት መጋቢት 6 በ6 ነው የተወለደችው የሰማዕቷ ቀን መጋቢት 6 3 አመት ሆናት። ከተለያየን 3 አመታችን።
ስለዚህ አይደ መኖርና አለመኖርን አታውቂም?
ምንም የማውቀው ነገር የለም። መውለዴን ብቻ ሰማ፣ እንኳን ማርያም ማረችሽ አለኝ። ከዛም በኋላ የማውቀው ነገር የለም። ልጆቼን ብቻዬን ነው የማሳድገው። ያየኝ ህዝብም እንግዲህ ምእመን እውነት ክርስቲያን ህዝብ እኔን መርዳት አለበት። እውነት እኔ ልጆች አሁን ትምህርታቸውን እንዲማሩ ልብስ ያስፈልጋቸዋል፣ ጫማ ያስፈልጋቸዋል። ያለንበት ትምህርት ቤት ትንሽ ራቅ ይላል፣ በትራንስፖርት ነው የሚሄዱት። እኔ አሁን በቀን 20 ብር አልችልም። በቀን 20 ብር በወር 600 ብር ግን ምንድን ነው የሚያደርጉት? በእግራቸው ሄደው በእግራቸው ነው የሚመጡት። ሲመጡ ይደክማቸዋል፣ ማጥናት አይችሉም፣ እኔን ማገዝ አይችሉም። እነዚህ ይሄንን ሁሉ ችግር አለ። እንግዲህ መቼስ ልጅ የወለደን የልጅን ነገር ያውቀዋልና ያያችሁኝ ወንድሞቼ እህቶቼ፣ ብሰራ የምለወጥ ሰው ነኝ። በምሰራበትም ነገር ብታግዙኝ በማቴሪያልም ሆነ እንዲህ አድርገሽ ስሪ ብትሉኝ እሰራለሁ። ልጆቼንም ብታግዙልኝ ያው ለወገን ደራሽ ወገን ነው። መቼም የሰው ልጅ ሰውን የፈጠረው ለመረዳዳት ነውና የስላሴ ቤተ ህንፃ ማለት ደግሞ ሰው ነው። ስላሴ ማለት ሰው ነው። ስላሴ ደግሞ የቤት ስላሴ ህንፃ ማለት ደግሞ ሰው ነው። እናንተ የስላሴን ህንፃ ብትገነቡ የእግዚአብሔርን መንግስት ትወርሳላችሁ ብዬ መልእክቴን አስተላልፋለሁ።
እሺ እናታችን እህታችን፣ እግዚአብሔር መቼም ለበጎ ነው ሁሉን ነገር እና ያለሽበት ቦታ ሩቅ ነው አይቼዋለሁ እና ቤትሽም ለማየት ሞክሬያለሁ፣ በቪዲዮ በሞባይልም ቢሆን ቀረጽ አድርጌዋለሁ። ስትኖሪ የቤት ክራይ አለ፣ የትምህርት የልጆች ትምህርት ቤት አለ። እንደገና ደግሞ እዛው ቤትሽ ላይ አንድ ሱቅ አለች እና መከራየት ብር ባገኝ መከራየት እችላለሁ ብለሽ ነው መስራት ይችላሉ ልጆችም ደርሰዋል እና መስራት እንደምትችይ የቤት ክራዩንም ምኑንም አሁን ምን እየሰራሽ ነው የምትሸፍኚው? እንግዲህ እስኪ እንደው እየረዳሽ ያለ ሰውም ካለ ምንድን ነው እያገኘሽ ያለሽው? ምንም ዊልቸር ላይ ነሽ፣ መስራት ማንኛውንም ነገር እንደምትሰሪ ነግረሽኛል፣ ግን ሳንቲም ያስፈልጋል እና የሚረዳሽ ወገን የለም።
ልጆችሽም የሚበሉ ናቸው። ወደ ስራ የደረሱ ቢኖሩም የለም። አንቺ እንዴት ሆነሽ ነው ቤት ኪራይ እየከፈልሽ ያለሽው?
እኔ አሁን ከዚህ በፊት ያው እንደሚታወቀው የመንግስት ቤት ሲደርስ እፎይታ ጊዜ የሚባል አለው። የእሱን የእፎይታ ጊዜ እየተጠቀምኩ ነው የነበረው። አሁን ግን የእፎይታ ጊዜው አልቆ የክፍያ ወቅቱ ደርሷል። በጣም አሳሳቢ ሁኔታ ላይ ያለው ነው አሁን የሚያገኘኸኝና ይህንን በማድረጉ የእስራኤል ንጉሥ ክብር ምስጋና ይድረሰውና እኔ አሁን እንደው እኔ
ምን እንዲያግዙሽ ነው? በዛው አጋጣሚ ለምን
እንዲያግዙኝ የምፈልገው ያቺ ሱቅ ተከራይቼ በቃ ነገሮቹ ሸቀጣ ሸቀጦች ቢሟሉልኝ በቃ ልጆቼ ማገዝ ስለሚችሉ ራሳችንን ከተረጅነት እናወጣለን። የቤት ክራዩ የሚከፈለው 5500 ብር ነው።
የቤት ክራይሽ?
የቤት ክራዩ ማለት ነው። ያው የራስ ቢሆንም ዞሮ ዞሮ ያው እዳው እስካልተጠናቀቀ ድረስ የቤት ክራይ ነው። ምክንያቱም መንግስት ካልከፈልክ ወዲያውኑ በሐራጅ የሆነ ጊዜ ይሰጥና 3 ወር ምናምን ይሰጥና በዛ ጊዜ ውስጥ መከፈል ካልተጀመረ ቤቱን ሽጦ ያው የሚፈልገው እሱ ትንሽ ብር ነው፣ ቤቱን ሽጦ ይወስዳል ማለት ነው። እኛ ደግሞ ጎዳና ላይ ነን የምንሆነው። ይሄንን ግን የምትሰሙና የምትከታተሉ ስቡሀ ሚዲያ የምትከታተሉ ምእመናት ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ ይሄንን ነገር በቃ ሰርተሽ ራስሽ ለውጪ ብላችሁ በገንዘብ ድጋፍ ብታደርጉልኝ አካባቢ ሱቅ የሚከራዩም ሱቆች ስላሉ እዛ ላይ ሰርቼ ልጆቼንም ማስተዳደርና የቤቱንም ክራይ ከፍዬ የሰውም አይን ሳላይ መኖር እችላለሁ።
መልካም። አሁን እድሉ ቢሰጥሽ የሚያግዝሽ ሰው ቢኖር መልሰሽ ወደ በርሜል መሄድ ትፈልጊያለሽ? የስፖንሰር ሆኖ ይዞሽ ቢሄድ ሰዎች?
አዎ በጣም በጣም እፈልጋለሁ። ምክንያቱም ያልተፈታሁት ራሱ እንትን አለብኝ፣ ንስሐ ራሱ አለብኝ። ልፈታ ስል አመመኝ፣ በቃ መናገርም ምንም ከበደኝና በቃ ሰማዕቱ በውስጤ እመጣለሁ ብዬው ነው የመጣሁት። ትፈታኛለህ እመጣለሁ ብዬው ነው የመጣሁትና መሄድ እፈልጋለሁ በጣም።
መልካም። እሺ ተመልካቻችን እንግዲህ ወደ ታምረኛው በርሜል ቅዱስ ጊዮርጊስ ወደ ምርት ደለጎ ኪዳነ ምሕረት ቅዱስ የሆነ ቦታ ለመረገጥ በቅታለች። እንዳያችኋት በዊልቸር ናት። አራት ልጆች አሏት። እነዚህም ሁሉም ሴት ናቸው። መንደር ድረስ በመሄድ ሰሞኑን ቤቷን ምኗን ለማየት ሞክሬያለሁ። ያስተላልፋቸውን መልእክት እኔ ብዙ አልደግመውም። እሷ የተናገረቻችሁ ልብ ላለውና አንደበት ላለው ሰው በቂ ስለሆነ ደጁን አይቼ ብዙ መንፈስ የሚያጣለን የሚያጋጨን መተት ነው። እንግዲህ እንደምታዩት በሰው በመተት ምክንያት ነው ኩልትፍትፍ ብላ ቁጭ ያለችው። ግን እንደዚህም ሆኖ መውለድ ችላለች። መውለድ ከቻለች ደግሞ ጥሩ ጥሩ ልጆች አንዷ እንግዲህ ሄርሜላ ለ3 ወር በርሜል ላይ የቆየችው አብራ መታለች። የምታንቀሳቀሳት ናት ማለት ነው። ዊልቸሯን እንዳየው ሰሞኑን ከትናንት በስተዚያ ሄጄ ነበር፣ ወይም ሶስተኛ ቀን ዛሬ ዊልቸሯ ሲገፉት አይኬድም፣ እሺ ያስቸግራል በጣም እና ዊልቸርም ገዝቶ የሚሰጥ ካለ እንዲህ አይነቱን ነገር እኔ ብዙ ተጽዕኖ አላደርግም። እናንተ ተጽዕኖ አድርጋችሁ ራሳችሁ ስራ ትሰራላችሁ ብዬ አስባለሁ። ዊልቸሯን ቢቀየርላት በራፏ ላይ ያለችው 5500 የቤት ኪራይ የምትከፍለው እንደዚህ ነው ብላ ነው እና አንድ የሁለት ወር ሰንበት ተማሪዎች እንደከፈሉ ነው መረጃ እየሰማሁኝ። ሰንበት ተማሪ እንግዲህ የሚራሩ ልጆች ማለት ነው ለማምነው ወይ ምናምን ብለው ነው። ሁላችንም እኔም እናንተም እንድናግዛት ጥሪ ነው የማደርገው። ድምጿን የራሷን ስለሰማችሁ እኔ ብዙ አላዋራም። አራቱ ልጆች እንዲማሩ፣ አምስቱ ልጆች እንዲማሩ ጫማ፣ ልብስ እንደገና ደግሞ መኖሪያዋን 5500 መክፈል ኮዬ ፈቼ ነው እንግዲህ። ሌላው ደግሞ በሰንበት ትምህርት ቤት የምትማር ናት፣ ጎበዝ ናት። በዚህ ነገር ነው ያደነኳት። እንግዲህ ከልጅነት በትምህርት ዓለምም እንደዚሁ ነው የተማርኩት ነው። ይሄ ቁማ ሂዳ ወይም ደግሞ ብዙ ነገር ትናለችም፣ ግን እግዚአብሔርን እያመሰገነች ትገኛለች። እንደው ወደ በርሜል ቅዱስ ጊዮርጊስ እንዳንቺም የተያዙ የታሰሩ አሉ እንዲሄዱ እስኪ እንደው አስተላልፊላቸው።
በርሜል ቅዱስ ጊዮርጊስ የእውነት እኔ ብቆይ በእርግጠኝነት እንደምፈታ እርግጠኛ ነኝ። እምነቴ ነው ይሄ። ምክንያቱም የሰው ልጅ እምነት ካለው ይፈታል። ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር ሰውን ከምንም ነው የፈጠረውና እሱ የሞተውን አላዛርን ያስነሳ የኔን ደግሞ እግር ማስነሳት ያቅተዋል ብዬ ምንም አልጠራጠርም። እምነት ነው። በርሜል ቅዱስ ጊዮርጊስ ቢሄድ ይፈታል። ምን ይዞ? እምነቱን ይዞ። በቃ ቦታው ላይ መድረሱ ራሱ እኮ ትልቅ ትልቅ በቃ ምክንያቱም የተመረጠ ነው ቦታው ነው የሚረግጠው። እግዚአብሔር ያችን ቦታ እርገጥ በቃ ኪዳኑ በቃ ሰማዕቱ እኮ ሶስት ጊዜ ሙቶ ሶስት ጊዜ የተነሳበት፣ ሰማዕቱ በቃ ብዙ መከራውና ስቃዩን ተፈጭቶ የተበተነበትን ቦታ ያንን መርገጥ በራሱ ለእኔ ማለት ነው ባልቆም ራሱ በቃ በነፍስ ቆሜያለሁ። በቃ ስጋ ነው አይደል የቀረብኝ፣ ባልቆም ራሱ ለበጎ ነው። ግን እዛ ቦታ ላይ የረገጥኩ ሰዓት በቃ በነፍሴ እንደቆምኩ እርግጠኛ ሆኜ ነው የመጣሁት። እና ይቆማል በስጋ ደግሞ እግዚአብሔር እኮ ለሚወደው ነው ብዙ ነገር የሚያደርገው። ቢፈትነኝ እኔ አሁን ወደዚች ለመምጣት እንኳን ብዙ ፈተናዎች መንገድ ላይም ቤት ውስጥም ብዙ ነገሮች ደርሰውብኛል። ግን ነገር ሁሉ ለበጎ ነው። በቃ እግዚአብሔር ነገሩን ሁሉ ለበጎ ነው ብሎ መቀበል ያስፈልጋል። እኔ ልጆቼን ሶስት አራት ልጆቼን የመጀመሪያ ልጄን በምጥ ነው የወለድኩት በስነ ስርዓት። በሁለተኛው ግን አልተመቸም ተብሎ አቀማመጧ ልክ አይደለም ተብሎ በኦፕራሲዮን ወለድኩኝ እንጂ እግዚአብሔር ደግሞ ሁሉን ማድረግ ይችላል። በቃ ፈታሒ ማህፀን ቅዱስ ሩፋኤልን ከያዝኩኝ በቃ እኔ እግሬ አይደለም እኮ እግዚአብሔር ነው በምጥ እንደወልድ የሚያደርገኝ። ስለዚህ እሱን አምኜ ነው። እኔ እመቤቴ ወላዲተ አምላክ እንጃ የጻድቃኔዋ ንግስት ለእኔ እሷ እንጃ ምን ብዬ ገልጻታለሁ? ቃላት ራሱ የለኝም እኮ። ስወልድ የምታርሰኝ እናቴ ናት። ሰማዕቱ ብለው ቶሎ የሚመጣልኝ እኔ ልወልድ ሆስፒታል ሁኜ በቃ ዶክተሮቹ እንደዛ ሲሉኝ ሸለብ አድርጎኝ ምን አሳየኝ ሰማዕቱ አይዞሽ እኔ እረዳሻለሁ ሲለኝ በፈረሱ ተኝቼ እኮ ነው ብንንስል በቃ ሁሉ ነገር ተፈትቶ ነው እንትን ያልኩት። በቃ የወለድኩት ልጄ ታቅፌ።
ትንሿ ስትወልጂ?
አዎ፣ ሰማዕቱ ጨንቆኛል እኮ ሶስት ኦፕራሲዮን ይከብደናል ብለውኛል። ስለዚህ ሰማዕቱ በቃ ጨንቆኛል እባክህን ስለው ተኝቻለሁ ሽልብ አድርጎኛል። በፈረሱ ነጭ ፈረስ ላይ ቆሞ አይዞሽ እኔ እረዳሻለሁ ሁሉንም ሲለኝ በቃ የመጨረሻ በቃ ከኔ ጋር ነው፣ ከዚህ በኋላ ምንም ነገር ብሞትም እንኳን በቃ ምንም ችግር የለም ብዬ ነው እንትን ያልኩት። እና ሰማዕቱ ጋር የሄደ ሰው በስጋም በነፍስም ሳይፈታኝ አይመጣም። ስለዚህ ቃል ኪዳኑ ነው። ቢሞትም እንኳን ለበጎ ነው። ያ ቅዱስ ቦታ ያ የእሱን እኮ መከራና ስቃይ እኮ ነው እዛ ላይ የምናየው። ያ እሳት የሆነው ቦታ እስኪያስበው እሳት የሆነ ቦታ አይተህ ታውቃለህ? አሁን እዚህ የትም ሄድ እንደው እሳት የሆነ ቦታ ንፋስ እየነፈሰ ንፋሱ እሳት ነው። እንግዲህ እንደዛ አይነት ቦታ እኔ በህይወቴ አይቼ አላውቅም። ምክንያቱም ቤተሰቦቼም ከታመምኩ ጀምሮ ጸበል ወስደውኛል፣ ብዙ እምነት ቦታዎች ላይ ወስደውኛል። እንደዛ አይነት ቦታ ግን ቃላት የለኝም። በቃ እንጃ እጹብ ድንቅ ነው።
መልካም፣ እንግዲህ የሚወስድሽ ቢኖር ምናልባት አብሮ አንቺን የሚያጓጉዝ ሰው አብሮ ይሄዳል። ሁላችንም ተባብረን እንደምንወስድሽ እግዚአብሔር ያውቃል። እሱ ፍቃዱ ነው። እዚህ ያለሽ ኑሮ ደግሞ እግዚአብሔር ያስተካክለዋል። ምንም ችግር የለም። ቤት ላይ አሁን የልጆች ጸባይ፣ የአኗኗርሽ ዘይቤ እንዴት ነው?
ልጆቼ እንግዲህ እግዚአብሔር ይመስገን ሄርሜላ በጣም እግዚአብሔር የተመሰገነ ይሁን። በጣም የምታግዘኝ manage የምታደርግልኝ ልጆቼን። ልጆቼ በጣም ጥሩዎች ናቸው። ሰንበት ተማሪ ናት ሄርሜላ። ሳይኖረኝ የሰንበት ትምህርት ቤት አባል በመሆኔ ብቻ ሰንበት ትምህርት ቤቱ አስተምሮልኛል በገና እንድትደረድር። በተለያዩ ነገሮች ደግሞ ሄርሜላ በጣም ጠንካራ ናት። እግዚአብሔር የተመሰገነ ይሁን። እግዚአብሔር እኮ ልጅ ሲሰጥ ባርከህ ስጠኝ ራሱ ትልቅ ጸሎት ነውና እግዚአብሔር ባርኮልኛል።
በዚሁ አጋጣሚ በስቡሀ ሚዲያ ላይ ተከታዮች ብዙ አሉና ሰንበት ብለህ ታመሰግኘዋለሽ። ምናልባት በነፃ እያስተማረልሽ ነበር እና ወደፊት አብሮሽ እንዲሆን ምን ትያለሽ? ምስጋና።
አዎ፣ ሰንበት ተማሪዎች ዋና ሰብሳቢው ሙሉ ጌታ እና ሌሎችም አሉ። ስርዓት ክፍል በቃ እነ ዮናስ የተለያዩ የበገና ተማሪዎች አሉ። አሸናፊ እንደገና ደግሞ እዚህ እንድደርስና አይዞሽ በቃ ይሄማ እግዚአብሔር ሁሉን ነገር ለበጎ ነው እያለ ወንድማችን ፍቅረ ማርያም እዚህ ደረጃ አንተን የመሰለ ወንድሜና ሌሎችንም ወንድሞቼ እንዳገኛቸው ያደረገኝ እግዚአብሔር እውነት ክብረት ይስጥልኝ ብዬ ነው የማመሰግነው። እነዚህ ወንድሞቼ እየተበዳደሩ ሳይኖራቸው አዋጥተው ሌሎችንም ድጋፎች እየደገፉኝ አይዞሽ እንዴ አባልነታችን ለመቼ ነው? እንዲህ እኮ ነው ይሄንን ችግር መወጣት አለብን እያሉ እየተበዳደሩ ራሱ ብዙ ችግሮችን እንትን እያሉልኝ ነው ያሉት። በእነሱ ነው ያለሁት እና እነሱንም ክብረት ይስጥልኝ።
መልካም፣ እሺ። በዚሁ ስትቆይ የተበዳደርሻቸው ብሮች እንዳሉ ነገር ብዛታቸው ስንት ነው? ብሩ እንደው ልክፈል የሚል ሰው ቢኖር እንዴት ነው?
አዎ፣ እንግዲህ ከተለያዩ እህቶቼ ወንድሞቼ ብድር ወስጃለሁኝ። ብድሩን የወሰድኩት ከአንዱ 10,000 ብር ነው። ከአንዱ ወንድሜ እንደዚሁ 5,000 ብር፣ ከአንዱ ወንድሜ እንደዚሁ 7,000 ብር፣ ከአንዷ እህቴ ደግሞ እንደዚሁ 20,000 ብር፣ ሌሎችም ጥቃቅን ነገሮች አሉ፣ ሶስት አራት እንደዚሁ የተባሉ አጠቃላይ ወደ 60,000 ብር አካባቢ የሚጠጉ ብድሮች አሉብኝ።
ወደ 60,000 ብር አካባቢ። ውድ የስቡሀ ሚዲያ ተከታዮች፣ ሁልጊዜም መልካም ምግባራችሁ የሚታወቅ፣ እግዚአብሔር ይስጥልን እንደምታደርጉልን ሁሉ ትብብር። ለበረከት እንዳያመልጣችሁ ማን ወደ በርሜል ቅዱስ ጊዮርጊስ ስፖንሰሩን ወስዳታለሁ የሚለውንና ሌሎችን ችግሮቿት እኔ ብዙ ልመና አላበዛባችሁም፣ ብዙ ጊዜ እየለመንኳችሁ ነውና እሷ በደንብ አድርጋ ጣፍጣ ስለተናገረች እናታችን ከዚህ በኋላ እኔም እህታችን አልተውሽም፣ በምችለው እረዳሻለሁ፣ አግዝሻለሁ። አቅም ብዙ አይደለውም፣ ግን በምንችለው እኛ ቁመን ሄደን ሰርተን ነው የምናመጣ። ግን ጥሩ ጥሩ እናት አባቶች በውጭም በውስጥም አሉ። ሚዲያውን የሚከታተሉ በጣም ደካሞችን የረዱ፣ normal አካል ኑሯቸው የሚንቀሳቀሱ ሁሉ ችግራቸውን ሲሰሙ ይረዱ አሉና ይረዱሻል፣ ችግር የለውም። ያለውን ነገር ተናበን ችግሮች እንዲወገዱ ይደረጋል። እንደው በመጨረሻ የምታስተላልፊው ነገር ካለ እንግዲህ ወደ ልጅሽ ነው የምንሄደው። ልጅሽም ቀልቧ አርፍ ብሎ እርግጥ እሷም ጥሩ ደረጃ ላይ ነው ያለ፣ ክፍል ትምህርቷን እንድታጠናቀቅ በገናም የላትም፣ እየተዋሰች እንደሆነ ተውሳ ነው እንግዲህ አንዱን ተውሳ ሲመጣ አሁን ደግሞ አንዱ ተሰበረ ነው ያልሽው። ያው ለበጎ ነው። ወደዚህ ልደረድር ልትመጣ ስትል አንዱ በገና አለ፣ የጓደኛዋ ነው፣ የእሷ ተሰብሯል። ዞሮ ዞሮ ግን አንዱም ሊገዛው ይችላል። ካልሆነም እግዚአብሔር ማድረግ ያለበትን ይሰራልና እሷንም ሌሎችንም ቀረኝ የምትዩ መልእክት ካለሽ እቀበልሽና ከአንቺ ጋር ያለን ቆይታ እንጨርሳለን።
ያው እንግዲህ ሌሎችም ልጆቼም ወደ እሷው እያኮበኩባሉ። በመጀመሪያ ግን እሷ ያው እድሉን አግኝታ የሰንበት ትምህርት ቤቶች ተረድተዋት እና እናቷ ደግሞ የእኛ አባላት ናት ብለው ያው አስተምረውልኛል። እግዚአብሔር ይመስገን። በገና አሁን ይዘን ስንመጣ ያው ፈተና ሆኖ ተውሰን ይዘን ስንመጣ እንዳልከው ተሰብሯል። እንደገና ያው በገናም የላትም። እቺ ልጅ በገናውን ብትደረድር ጥሩ ውጤታማ ትሆናለች። ግን በገና እየተበደረች ስታጣም እየተወችው እንትኑን ትረሳዋለች፣ ቅኝቱን ትረሳዋለች። በቁጥሮች ነው የሚካሄዱት፣ ቁጥሮቹን ትረሳቸዋለች። እና እህት ወንድሞቼ፣ እናት አባቶቼ፣ ይህንን የምትመለከቱ ስቡሀ ሚዲያን የምትከታተሉ ምእመናን ድጋፍ ብታደርጉላት ለሷ ጥሩ ውጤት የምትደርስ ልጅ ናት ብዬ ይህንን መልእክቴን አስተላልፋለሁ። ሌላ ጨምር የማደርገው ያው የቤቱ ክፍያ እንደሚታወቀው በየወሩ 5500 ብር የሚከፈል አለ። ይሄንም የሆነበት ምክንያት በአንድ ጊዜ መክፈል ስላልተቻለ ነው። በየወሩ የተደረገበት ምክንያት። በየወሩ የሚከፈል ቢሆን ግን ከ500,000 ብር የሚበልጥ አልነበረም ክፍያው ማለት ነው። እና ይሄንን የምትሰሙ እህት ወንድሞቼ ይሄንን ከዚህ ዕዳ ራሱ ነፃ ብታደርጉልኝና ልጆቼ በነፃነት እንደው በልተው ጠጥተው በትምህርታቸውም ተምረው የትራንስፖርታቸውን ተሰጥቷቸው በእግር ሳይሄዱ እንደው እንደ ሰው በታክሲ ሄደው በባስ ሄደው ቢመጡ ለእናንተ እውነት የመንግስተ ሰማያት መውረሻ ትልቁ መንገድ ነው። እውነት የሰውን ልጅ መስራት ቀላል አይደለምና ይሄንን ለማስተላለፍ ነው። እግዚአብሔር ይስጥልኝ።
እሺ፣ እንግዲህ ብዙዎችን account ስናስቀምጥ account ኣቸው የማይሰራ እየሆነ እንቸገራለን። ነገር ግን በቀጥታ ከእሷ ጋር ተነጋግረን normal account ካለ እሱ ይቀመጣል። ካልሆነ ግን የኔም account አለ። የኔም የማይቀመጥ ከሆነ normal ትክክለኛ ስልኳ ይቀመጥና በስልኳ እየተደማመጣችሁ እኔ ጋር ዋትሳፕ ላይ እያወራችሁ ስልኳ ጋር contact እያደረጋችሁ የምትልኩትንም የምታደርጉትንም ትብብር ማውራት ትቻላላችሁ። እንግዲህ ከዚህ በፊት ሶስት አራት እርዳታዎች ለቅቄ ነበር። ብዙ የራሳቸውን አርጌ ስልካቸውም ነበር፣ ስልካቸውም አይሰራም ጠቃጠቆ እየሆነ ነው የምትሉኝ፣ ግን ለመርዳት ተታሰበ ቻናላችን ላይ ብዙ ጊዜ እርዳታ ልመና እያበዛን ቻናሉን ዝቅ እያደረገው ስለሆነ ግን ይቺ ሰው መርዳት ስላለባት ሙሉ ለሙሉ ስልኳን አስቀምጣለሁ። በስልኳ ግን account ቷን መቀበል ይቻላል። Comment ላይ ማስቀመጥ እንችላለን። ሙሉ ለሙሉ እሷን አግኝታችሁ መርዳት እንችላለን። እርዳታው እናንተ ብቻ ሳይሆን ሁላችንም ተጋግዘን እንድንረዳት ነው። Active account ካላት ይቀመጣል። ካልሆነ ግን ስልክ ቁጥር ተቀምጦ ከአንድም ሁለትም ስልክ በእኔም በኩል ብትልኩ screenshot አድርጋችሁ አገናኘኝ ወይም ደግሞ ይሄን ስጥልኝ ካላችሁኝ የሰጣችሁኝ ወስጄ መስጠት ስለሆነ የሚያስጨንቅ ነገር የለም። ዞሮ ዞሮ ግን ስልክ ቁጥሯ ይቀመጣል። በእኔም ላካችሁ በእሷም ላካችሁ ስልክ ቁጥሯ የራሷ ለላካችሁት ነገር መረጃ ለመስጠት ወደፊትም ወደ በርሜል ስትሄድ በጸሎት አስቢን፣ ተጠመቂልን፣ ስመ ክርስትና ያዝን ለምትሉት ስልኳ ወሳኙ account በላይ ስልክ ነው እና በዛ እንድታገኟት እናደርጋለን። እንግዲህ በእውነት ቸግሮሽም እዚህ ደርሰሻል፣ አልፈሸዋል። ልጅ ወልደሽ ልጆችሽን እያሳደግሽ የሴት ጠንካራ ሆነሽ አላንድ ደጋፊ ደርሰሻል እና እዚህ እንድትደርሽ የረዳሽ እግዚአብሔር አምላካችን ሁላችንንም ይርዳን።
አሜን።
ከዛ በተረፈ እያየሽ ስለማይጨክን ብዙ እንዳታስቢ ሰፈም እንዳትይ፣ እግዚአብሔር ቸር ነው ያደርጋል። ልጆችሽን የሚያስተምርም ሊፈጠር ይችላል። እኛም እህት ወንድም ሆነናል። ከዚህ በኋላ እንረዳዳለን። ሰንበት ተማሪ ያለ እየረዳሻል። እንደዚህ ደግሞ ከሰንበት ተማሪ ሻል ያለ አስተሳሰብ ደግሞ ኑሮት በውጭም በውስጥም ሳንቲም ያለው ሰው ይረዳሻል። በርካቶችን ይሄ ሚዲያ ረድቷል። ስማቸውን መጥቀስ ብችል በርካቶች ዋጋ ከፍለዋል ለቤተክርስቲያን በዚህ ሚዲያ ላይ እና እንደሚረዱ ተስፋ አድርገሽ ነው የመጣሽ። የልጅሽም እሷ ትገልጸዋለች። በገናዋ ምንም የሚያስፈልጋት ነገር ትገልጸዋለች። እንግዲህ የነበረን ቆይታ ይህን ይመስላል። ሰላም። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ታላቅ መንፈሳዊ ጉዞ ዘወትር ቅዳሜና እሁድ ወደ ስውሯ ማርያም እናዘጋጃለን። ጉዞ አዘጋጅ ማህበር ኤማሁስ መንፈሳዊ ጉዞ ማህበር ሲሆን እንዲሁም ታኅሳስ 24 የሚከበረውን የታላቁን ገዳም የደብረ ሊባኖስን ክብረ በዓል በማስመልከት እንዲሁም ወደ ግሸን ደብረ ከርቤ መስከረም 21 የሚከበረውን ሁሉ ጉዞ አዘጋጅተናል። ለበለጠ መረጃ እነሆ መገናኛ አደባባይ ከፍ ብሎ ስታር ቪሌጅ ላይ 8ኛ ፎቅ 805 ቢሮ ቁጥራችን ብትመጡ ታገኙናላችሁ። እንዲሁም ለበለጠ መረጃ በ0945 16 0000 እንዲሁም በ0940 14 15 16 ላይ ሃሎ ብትሉ ኤማሁስ መንፈሳዊ ጉዞ ማህበር ታገኙታላችሁ።